ጤና ይስጥልን፣ እንደምንሰነበታችሁ። ሳምንታዊውን ውሎ አዳር መሰናዷችንን እነሆ ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እንድትከታተሉን ግብዣችን ነው። ዛሬ የምንገኘው ማረቆ ወረዳ በስሯ 26 ቀበሌዎችን አቅፋ ይዛለች። እንግዲህ የዛሬው ውሎ አዳር መሰናዷችን የሚሆነው በአንዱ ቀበሌ ከአንድ እማወራ ጋር ይሆናል። የፕሮግራሙ አዘጋጅና አቅራቢ አስካለ ተስፋዬ ከካሜራ ባለሙያው ብሩክ መክብብ ጋር በጋራ በመሆን አብራችሁ እንድትቆዩ እንጋብዛለን። ከእናንተ ከተመልካቾቼ የምጠይቀው ይቅናሽ ብቻ በሉኝ። አብረን እንጓዝ። ውሎ አዳር እነሆ ተጀምሯል። ለመንገዱ አሁን ፀሐይ ሲወጣ እየደረቀ ነው። ይሄ ነው ማለት ነው። ቤታቸው በጣም አጥሩ ሁሉ ያምራል። ከወታ ጡመ ገተኮ ሄኪ ደማና
አይ።
ደህና ነሽ? እኔ ቋንቋ አልችልም። ከአዲስ አበባ ነው የመጣሁት።
በሰላም ነው?
አዎ በሰላም ነው። ላግዝሽ ትንሽ? ወይኔ ትዋጋለች ደግሞ።
ይወጋሻል። አዎ ሾክ ነው።
እሺ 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 በቃኛል። ቤታችሁ በጣም ታምራለች።
አማረችሽ? እንግዲህ ይሄ የማረቆ ባህላዊ ቤት አሰራር ነው።
አዎ።
እንዲህ ነው ቤታችን። እንግባ። ቆይ ከመግባታችን በፊት ውሃ ይዤ ልምጣ።
እሺ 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 እሺ።
እንግዲህ ያው ወቅቱ ኮሮና ከመሆኑ ጋር ተያይዞ ከአዲስ አበባ የመጣችሁ ሰዎች ከመቀላቀላችንም በፊት እኛም የቆየንበት እንታጠብ።
አዎ ልክ ነው ልክ እሺ እሺ። እሺ በቃ እግዚአብሔር ይስጥልኝ፣ አመሰግናለሁ።
እንግዲህ ይቅርታ እንግዳ አያስታጥብም በባህላችን
ችግር የለም። ጎንበስ ብለሽ እንዳትታጠቢ ብዬ ነው።
ተቀባብለናል። እንግዲህ እኔም ማስክ ላድርግና ወደ ቤት እንግባ።
እሺ እሺ።
ነይ
ልጄ እኚህን እንግዳ ከየት ነው ይዘሽ መጣሽው? ከየት ነው መጡት?
እኔ ማማ ከኢትዮጵያ ቴሌቪዥን ነው የመጣሁት ከመዝናኛ ክፍል ውሎ አዳር የተሰኘ ፕሮግራም አለኝ። የማረቆን ባህል ለማወቅ ነው እዚህ ድረስ የመጣሁት። እናንተ ፍቃደኛ ከሆናችሁ አብሬያችሁ ውዬ አድሬ ከእናንተ ጋር ልከርም ነው። እንግዲህ ፍቃደኛነቱ የእናንተ ነው። እናቴ ችግር የለም ብላ ነው ያስገባችኝ።
ትክክል ናት።
እንግዲህ እንግዳችን ማረቆ መጥተሻል። ማረቆ ስትመጪ ግን ምን ታስታውሻለሽ?
በርበሬ ነው የማረቆ በርበሬ ሲባል ነው የማውቀውና መለያችሁ ነው። እንግዲህ ይሄንንም አገኛለሁ ብዬ አስባለሁ።
በጣም ጥሩ። እንግዲህ የመጣሽበትም ወቅት ጥሩ ወቅት ነው። በርበሬው እንትኑን ብቻ ሳይሆን ደርሶም ጭምር የሚለቀምበት ወቅት ላይ ነው የመጣሽው።
አሁን የሚለቀምበት ሰዓት ነው።
አዎ እንዳጋጣሚ ሆኖ እናቴም ልታስለቅም ፕሮግራም ይዛለች።
ኦ
እንለቅማለን። በይ እንግዲህ ለስራ ቆርጠሽ መምጣትሽ ካልቀረ ወዲህ ወደ ስራ እንገባለን።
አይ ችግር የለም።
ልብስ ትቀይሪያለሽ፣ በርበሬ እንለቅማለን።
እሺ።
ሌሎች የበዓል ምግቦቻችንንም እየተጋገዝን አብረን እንሰራለን።
እንግዲህ ብዙ ነገር ነው ማየው ማለት ነው።
ብዙ ነገር ታያለሽ።
ይሄ ምግብ ጨጨብሳ ይባላል። ጨጨብሳ ይባላል። አነቀላ ማረቅኛ አነቀላ ይባላል። ያዥ እስቲ በይ።
እሺ።
አነቀላ ነው የሚባለው። አነቀላ ማለት በቅቤ ነው የሚሰራው።
አይ ይጣፍጣል፣ በጣም ይጣፍጣል።
አዎ በብዙ አይነት ነገር ነው የሚሰራው ይሄ ምግቡ።
አንድ እናት ምን ጊዜም ይሄን ቤቷ ይኖራታል።
አዎ እንግዳ ይመጣል። ጠዋት ተነስታ ባላት መጠን ይህንን ሰርታ አስቀምጣ ከእናት ታስቀምጣለች። የመጣ እንግዳ ቢመጣ ወንድም ቢመጣ ሴትም ቢመጣ ከሩቅ የመጣ እንግዳ የሚበላ የሚቀምስ ይሄንን
ይሄንን ከእናት አስቀምጣለች።
አዎ
ምንድን ነው? የበቆሎ ነው ስንዴ ነው?
አይደለም ስንዴ ነው።
ነገሩ በየመንገዱ ስመጣ አይቻለሁ። ስንዴ በርካታ አለ። ስንዴ አምራች ናቸው።
አዎ ማረቋ ጋር ስንዴና በቆሎ ደግሞ በርበሬ፣ ጤፍም ዘንጋዳ ሁሉም እህል አለ።
መሬቱ የሰጡትን ያበቅላል።
ግን የሰጡትን ያበቅላል። ቅመም አይቀርም፣ ቅመም አይቀርም። ልጄ ማረቋ ጋር መሬቷ ለምለም ናት። ሁሉ ነገር ታገኛለች። ሁሉ ነገር እንዲህ የፈሰሰውን ነው የምታወጣ። ጨው ብቻ ነው የማታወጣ። እውነት ሌላ ከሆነ ቆንጆ ነው ሀገራችን።
አይ ደስ ይላል። በቃ ኢትዮጵያ በሄዱበት አካባቢ ለምለም ናት ሀገራችን።
ቆንጆ ነው። ስለሱ
እሺ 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 እሺ፣ እየበላሁ ነው። በጣም ነው አካባቢያችሁ የሚያምረው። በየሄድኩበት ጤፉ፣ ስንዴው፣ በቆሎ እንዲህ ቁጭ ብለሽ ስታይ ራሱ ዙሪያ ጋራውን ስታይ አረንጓዴ ለምለም ነው። እኔ እጅግ በጣም ነው የወደድኩት።
በጣም ነው የሚያምረው። ይኸውልሽ አካባቢያችን ክረምት ክረምት በተለይ ሁሉም አዝመራ የደረሰበት ጊዜ ስለሆነ ለዚህ ነው ዛሬም ለምንሰራው ምግብ በቆሎ እሸት ነው የምንሰራው። ሁሉ ነገር ከጓሮ ነው የምናነሳው። ስለዚህ አሁን ለምንሰራው ምግባችን የሚሆን ከዚህ ማሳ ውስጥ እርጥብ እርጥቧን ነው እየለየን የምንወስዳት።
እንደዚህ ነው የምቆርጠው
አይደለም፣ በያሽው ማጭድ ነው እንደዚህ የምትቆርጪው።
አሃ እንጂ በቆሎውን አይደለም ይዤ የምሄደው።
አይደለም ለምን መሰለሽ?
እኔ እኮ እንደሱ መስሎኝ ልገነጥል ነበረ ሳላበላሽብሽ።
አይገነጠልም፣ ከብቶች ስለሚበሉት አገዳውን ይበሉታል።
እሺ ጥሩ ነው ጥሩ ነው። ወይ ጉዴ! አሁን እሷ በአንዴ ነው የምትቆርጠው። አንድ ሁለት። ይችኛዋ ደግሞ ትንሽ ናት። ተሳስቼም እንደሆነ አላውቅም። እስኪ ወይኔ እንትኑንም ጣልኩት አብሬ።
እንዳይቆርጥሽ ተጠንቀቂ።
የሆነች ነገር እዚህ ጋር የምትዋጋለች። ወይ ጉዴ! አትቆረጥ።
እና
አንድ ሁለት። በቆሎ በጣም ያምራል። ያቀፈው በቆሎ የገበሬ የድካም ውጤት ነው የምናየው። ገበሬዎች እጅግ እጅግ ትልቅ ክብር ነው የሚገባቸው። እንግዲህ ይሄ ለቅመን የመጣ ነው በቆሎ ነው። እዚህ ደግሞ ተሸክመን ነው የምናደርሰው። እንግዲህ ተመልካቾቼ ተለቅሞ የወጣው በቆሎ አሁን አንድ እናት እንደዚህ ቁጭ ብላ እዚህ ማስገቢያ ገመዱ ይታሰራል። ከዛ በኋላ ተሸክማ ነው የምትሄደው። አሁን እኔ ልነሳ ይሄን አድርጌያለሁ፣ ልነሳ እየሞከርኩ ነው። እኔ ዘና ብዬ ነው ቁጭ ያልኩት። እንዴት እንደምነሳ ነው ፈጣሪ የሚያውቀው እንግዲህ።
እኔ ከፍ ሳደርግልሽ ትነሻለሽ ማለት ነው።
እና በዛው ከተደፋው እሺ፣ አንድ ሁለት።
እኔ አግዝሻለሁ።
ኧረ ማጭዴን ስጭኝ። እንግዲህ እንደዚህ ነው። አሁን በቆሎ ተለቅማ አለቀ። ይኸው እንደዚህ ተሸክማ ቤት ድረስ ትሄዳለች። ለምንድን ነው ብዬ ጠይቄ ነበረ። በቆሎውን ብቻ ለምን ይዛ አትሄድም ስል ሁለት ጥቅም አለው። ከማሳ መታ ከወሰደች አንደኛ አገዳውን ከብቶች ትመግባለች፣ በቆሎውን ደግሞ ራሷ ትሰራበታለች ብለውኛል።
ነይ በይ እንግዲህ ከበደሽ።
ኧረ ይከብዳል፣ ግን የያዘው ፍሬ ከፍተኛ ነው።
አዎ በቆሎ ሁለት ሁለት
ደግሞ ዳገት ወደ ላይ አለች። ጉዳችን ፈላ እንጂ።
ነይ በይ ደከመሽ እንዴ?
አይ ትንሽ ዳገቷ እንጂ ደግሞ ይኸውልሽ በቆሎ የኔ ብዙ ነው መሰለኝ ወደ አንድ ቦታ ሳብ ያደርገኛል። እንዲህ እየተንገዳገድኩ ነው የምሄደው።
አይዞሽ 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 ዳገቷ ትንሽ ከበደች።
አይ እንግዲህ ላግዝሽ አይደለ የመጣሁት። በቃ ተሸክሜ ስነሳ በመከራ። አሁን ደግሞ እንዴት ነው የሚወርደው?
ዘወር አድርጊና
ማጭዷን እዚህ ጋር ላርጋት።
እና እንደዚህ እና እጅሽን እንደዚህ ውልቅ አድርገሽ ጣይ።
ቆይ እዚህ ጋር
የያዝሽውን ገመድ ልቀቂና ውልቅ አድርገሽ ጣይ። እጅሽን ብቻ ራስሽን አሽሽ፣ ራስሽን አሽሽ።
እኔ
ደከመሽ?
አይ ወገቤ
አይዞሽ እንዲህ ነው እንግዲህ የኛ ኑሮ።
ወይ ጉድ! አንድ ሰው ደክሞ የሰራውን ነገር ውጤታማ ሆኖ ሲያየው እንዴት ነው የሚያስደስተው?
እቺ ንጹዋን ለመጋገሪያችን ቅጠል ሌላ ቅጠል አንፈልግም።
አባከንን ታዲያ እስካሁን።
አይ ይበቃናል። ከዚህ ላይ እናነሳለን።
እሺ
ብዙ ስላልሆነ ሁሉም ስለማያስፈልገን የተመረጠ ነው። እችን እንደዚህ እንቆርጣለን ማለት ነው። እቺን በደንብ ይኝና ትቆርጫለሽ።
አሃ
ከዚህኛውም በኩል እንደዚህ እንቆርጣታለን።
እና ከዚች ቆርጠናት በቅርጽ የወጣችው መጋገሪያ ትሆናለች።
በቃ ይቺ መጋገሪያ ትሆናለች።
ታዲያ እኔ ለምን አልገዘግዛትም?
አይሻ እስቲ ቁረጭ፣ ገዝግዢ አንቺ ቁረጭና
ቆይ አስደግፌ ልቁረጣት እንጂ።
እጅሽን ተጠንቅቀሽ እንግዲህ አስደግፈሽ አይመችም፣ ማጭድ ስለሆነ ከፍ አድርገሽ ይዘሽ ነው።
ውይ አዎ፣
ጎበዝ ዙሪያዋን
ጥንካሬ ይጠይቃል ሁሉ። ገጠመች። እስቲ አሁን እቺ ትወጣለች። እቺ ጫፏ መቆረጥ አለባት።
ወጥታልሻለች። በቃ ጫፏ ትቀንጥሻለች።
ግን ይኸው እንደዚህ ሆናለች ማለት ነው።
አዎ በቃ ጎበዝ
ብሰነጥቃትም ዞሮ ዞሮ እንደዚህ ቅርጽ አውጥታ ታገለግላለች።
እንደዚህ ቀጥ አዎ ታገለግላለች።
መስመር ማውጣቱ ነው የሚከብደው። መስመር ከወጣ ወዲያ ያስቸግራል።
ጎበዝ ነሽ። ነገር ቶሎ ቶሎ ነው የምትለምጂው።
አይ ግን ጣት ያማል።
ጣት ያሳምማል።
እያንዳንዱ መስመር ለምን እንዲህ እንዲህ የምትይበት ነው።
ጥፍር ጣት ያሳምማል። በጥፍር ስለሆነ የሚወጣው አዎ
እንዲህ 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 የምትይበት ይሄ ያማል።
አዎ ያሳምማል። ጥፍር እንደዚህ መንገድ ልታወጪ የምትታገይበት ጥፍር።
ታዲያ አንድ ነገር ካልተደከመ አይበላም። ቁጭ ብሎ የሚሰራ ነገር የለም። ሁሉም ስራ ላይ ድካም አለ። ይኸው
እሺ ቃሪያውንም ይዘሽ ነይ፣ ዘነዘናውንም ቃሪያውንም ይዘሽ ነይ።
እሺ።
አካለ
አቤት ቆየውብሽ። ግማሹ ቀይ ነው፣ ግማሹ በደንብ አልቀላም። እሱን ስመርጥ ለሁለት ልለየው።
ጨምሪበት።
ልጨምር በቃ እንዳይፈስብኝ።
እሺ ነይ በይ። ከቃሪያው ደግሞ ቃሪያውን እንጨቱን ንቀይና ጨምሪበት።
ወይ ጉዴ ዛሬ መቃጠሌ ነው። ስለዚህ የምትፈለገዋ እቺ part ብቻ ናት። ልጨምረው?
ጨምሪበት።
እሺ።
ሳያስቸግርሽ ደግሞ ስሯን ሳትነቅሊ እንደዚህ ብታወጪያት
ቃሪያውም እርጥብ ነው፣ በቆሎውም እርጥብ ነው። ትንሽ ጉልበት ይጠይቃል።
ጉልበት ይጠይቃል። ወደ ዓይንሽ እንዳይፈነጠቅ ያቃጥልሻል።
እሸት በቆሎ፣ እሸት ቃሪያ ነው አንድ ላይ እየተወቀጠ ያለው። እንግዲህ ከዚህ በኋላ አንድ ትልቅ ባህላዊ ምግብ ነው የሚዘጋጀው፣ ግን ድካሙ እጅግ ከፍተኛ ነው። ቃሪያው አያስቸግርሽም፣ ግን እኛ ወቅጠነው መጣን።
አያስቸግርም።
ጉልበት ነው እንጂ ቃሪያው ማለፍ የለበትም።
ጉልበት ነው
እንደዚህ እየታየ አልፎ እዚህ ውስጥ መግባት የለበትም።
የለበትም፣ ይመለሳል እንደዚህ።
አሃ እስቲ አሁን ይዤ የመጣሁትን የወቀጥነውን እችን እችላለሁ።
አዎ
አሃ አዎ እቺ ትንሽ አዎ አታስቸግርም። እዛ ወቅጠና ድቀናት ስለመጣን እሷ ግን ትፈጭ የነበረው ቃሪያውን እያደረገች ትንሽ ጉልበት ይጠይቃል። የሆነ ደግሞ እንዲህ እንዲህ ታደርጋለች።
በላዩ ላይ
በላዩ ላይ እንዳትወድቂ እንዴ! ይሄ እኮ እምቢ አለኝ።
እሽት አድርገሽ አድርጊ።
እዚህ ጋር እሷ ፈጭታ ያስቀመጠችው የምታዩት በአንድ ዙር የሆነ አይደለም። እየመለሰች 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 እያስተካከለች ነው እዚህ ደረጃ የምታደርሰው። እንግዲህ እንደዚህ የደከሙበትን እኔ አለሙያዬ ገብቼ እያበላሸው ነው፣ ግን እነሱ እንድለምድ ድካማቸው ምን ያህል እንደሆነ እንዳይሰተውኛል። እጅግ በጣም ነው ያደነቅኳችሁ እናቶች በሁሉም አቅጣጫ እጅግ ጎበዞች ናቸው። እኔ ከማበላሽ ወደዚህም በርበሬው አልፏል። ለሙያተኞቹ ልልቀቅ። እሸት በቆሎ ቃሪያ አብሮ ተደርጎ እንዲልቅጥ ብሎ ተፈጭቷል። በርካታ አይነት ቅመሞች ገብተዋል። ኮረሪማ፣ ኮሰረት፣ ነጭ ቅመም ይሄ ሁሉ ገብቷል።
ይሄን በቆሎ እንስራ ውስጥ ትጨምሪዋለሽ።
በቆሎውን ከስር ለምንድን ነው ከስር የሚገባው?
እንዳይበላሽ ማለት ነው። ታች እንስራው እንዳይሞቅ።
አሃ ይሄንን እዚህ ጠቅልለን ስንጨምር ውስጥ ከገባ እንዳይቃጠል እዚህ በቆሎ ላይ እንዲቀመጥ ከላይ።
ውሃውም ሙሉ በሙሉ እንዳይነካው።
እንግዲህ በቆሎ እንደምንድን ነው የሚያገለግለው? እዚህ ውስጥ የሚከተተው ቂጣ ላዩ ላይ እየተቀመጠ እንዲንሳፈፍ ነው።
ለምን እንደፈለገ ቢነድበት አይዝም። ስለዚህ ደስ ነው የሚለው ሁሉም ያደረጉት ነገር። ስለዚህ በኋላ በቆሎም ራሱን በስሎ እንደገና ወደ ምግብነት ይቀየራል። ሁለት ግልጋሎት አገልግሎ ይበስላል። እንግዲህ የዛሬውን ውሎ አዳር መሰናዶዬን እዚህ ማረቆ ላይ ነው እያደረግኩኝ ያለሁት። ይሄ በእሸት በቆሎ ወቅት ላይ የሚዘጋጅ ባህላዊ ምግብ ነው እያዘጋጀን ያለ ነው። ሙልሙል ዳቦ የተደረደረውን ውስጥ ስንከተው ቀጥታ እንስራውን አያገኘውም ማለት ነው። እሳቱ ምኑን ያገኛል? ቀጥታ በቆሎ ላይ ስላረፈ በእንፋሎት ነው የሚበስለው ማለት ነው። ደራረብኩት፣
በጣም ጥሩ ነው።
ያስተካከልኩት ጥሩ ነው። እሺ ጎበዝ። እሺ እንደዚህ እየፈተሽኩኝ አሃ ክፍተት ክፍተት ያለው ቦታ እየፈተሽኩ እንግዲህ ቦታ እያየሽ እንዳትደራርቢ አንዱ አንዱ ላይ ተብያለሁ። እንግዲህ እንስራው የዋዛ አይደለም፣ ሲታይ ነው ትንሽ የሚመስለው። ይህ ክብደቱ ክብደት ኧረ ገረ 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 ለአንድ ድባ ጎሽ።
ይበቃዋል። አይዞሽ፣ ከበደሽ?
መክበዱ አይቀርም ግን እንዳልሰብራት እዚች ጋር ትሁን። በመሽ ደገፍ ላድርጋት።
አስካል ለማውጣት እንዲያመችሽ ስታወጪ እዚህኛው ላይ ካደረግሽ በኋላ ወደዚህ እንገለብጣለን እንዳያቃጥልሽ።
አሃ ከዚህ እኔ ደግሞ እኮ በዚህ ውስጥ የሚገባ መስሎኝ ነው። በነገራችን ላይ እቺ ምንድን ነው የምትባለው?
ቃቁንታ ትባላለች።
ቋቁንታ። ይሄስ
ቃቁንታ ቁን ቁና።
ቁና። እንግዲህ ይሄ ተራ በተራ ውስጡ ደራርበን ነው ያስቀመጥነው። በዚህ መልኩ በስሏል። አሁን እንግዲህ ቀስ እየተባለ ወደ ውጭ ይወጣል ማለት ነው። እንግዲህ በጣም ተደራርበው ስለተደረጉ በዚህ ውስጥ ነው ቀቅላ የምታደርሰው። እንግዲህ ከፍተኛ ሙቀት አለው፣ ታፍኖ ነው ያለው። አንዱ ሲነሳ ከስር ያለው ሙቀት ደግሞ ወደ ላይ ነው የሚወጣውና እንፋሎቱ እጅግ አስቸጋሪ ነው። ቀደም ሲል እንግዲህ ለዚህ ከስር እንደ መደብ የተደለደለለት በቆሎ እዚህ ውስጥ አለ። ምን ያህሉ ወይኔ በምን ድፍረት ነው ማወጣው አሉት። የሚገርም ነው። በቆሎውም አብሮ በስሏል።
እኛ አሁን
እንግዲህ ይኸው እንዲህ መስሎ በሚያምር ሁኔታ ከስር እሱ በስሏል። አንደኛ ይሄን ተከላክሏል፣ እሱም በስሏል። ደስ የሚል ባህል ነው እያየው ያለሁት።
እስቲ በይ እንግዲህ ያቃጥልሻል።
እጄን አየሽው።
እንፋሎቱ ለበለበሽ ስላለመድሽ እኮ ነው።
እንግዲህ ዛሬ የበርበሬ ማሳ ወቅት ነው። ቀደም ሲል ሌላ ምግብ ተዘጋጅቶ ሄደዋል። በየአቅጣጫው በደቦ ስለሆነ የሚሰሩት አሁን እኔ እና እሷ የእሸት በቆሎ ነው የሰራ ነው። ምንድን ነበረ ባህላዊ ምግቡ?
ይሄኛው ድርጉፋ።
ድርጎፋ። ወተት አብረን አድርገን ይዘን ነው እየሄድን ያለ ነው። በወተት ነው የሚበላው።
እንዴት ነው ተመቸሽ? ሙቀቱ ከእሳቱ ጋር
ምንም አይልም። ሙያ ልለምድ ላግዝ አይደል የመጣሁት። እናንተ ሁሉ እየኖራችሁበት አይደል? እኔ ደስ ብሎኛል በጣም
ጎበዝ ነሽ፣ ጎበዝ ነሽ። ቶሎ ነው የምትላመጂው፣ ቶሎ ነው ስራዎችን እንትን የምትይው።
በጣም።
በይ እንግዲህ ቶሎ ቶሎ እንሂድ፣ እነማዬም እየጠበቁ ስለሆነ ሰራተኞቹም ይርባቸዋል።
ቶሎ በሉ ብለዋል እኮ ሁሉም ሄደዋል። እኔ ነኝ ቀርፋፋ ሆኜ ይሄንን እስካወርድ ድረስ።
በርበሬው ፌሲሳሞ አባዎን አንኩራሞ ደረጃ ያንኩራሞ።
ባጃሞ ጠዋጃሞ ባጃሞት ባጃሞት ዬ ያሞ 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 ሜቴ እንዲራምሳሞ በርበሬ ከሻሮኮ ፊታቲ ያንፊቶኮ ባጃሚ ሪጋኮ ባጃሚ ባጃሚ የወራዲ በርበሬ ኦፌራኮ ዬ።
እንግዲህ ተመልካቾቼ የምገኘው ማረቆ ወረዳ ላይ ነው። ማረቆ ወረዳ ደግሞ በስሩ 26 ቀበሌዎች አሉ። የበርበሬ ለቀማ ወቅት ነው የመጣሁት። ማረቆ ሲባል እጅግ በበርካታ በርበሬ ትታወቃለች። ይሁ ተመልካቾቼ እንግዲህ እንደዚህ አይነት ምንድን ነው ያሉኝ፣ እንደዚህ በደንብ ያቀፈው መጀመሪያ ከመቀንጠሱ በፊት ለዘር እንዲቀመጥ ይነቀላል ነው ያሉኝ። ይኸው ይሄም በጣም ይዟል። በጣም ነው የሚያምሩት።
አዎ፣ ለዘርም ይሁን ከበሽታ ነፃ የሆነ ጥሩ color ያለው በርበሬ ይመረጣል። ይሄ ተመርጦ ለሚቀጥለው አመት ለዘርነት ጣራ ላይ ነው የሚቀመጡት። እንደዚህ ቆጥ ላይ ምናምን እንዲደርቁ ይቀመጣሉ።
እንዲደርቁ
ከዛ በኋላ ተፈልፍሎ ለዘርነት ይሆናሉ ማለት ነው።
ስለዚህ አሁን ትክክል ነው ያገኘሁት።
ትክክለኛ ዛላ ለዘርነት የሚሆኑ በርበሬዎች ናቸው።
ጥሩ አይቻለሁ ማለት ነው።
ስሜ አወል ድማቶ እባላለሁ። የማረቆ ወረዳ ዋና አስተዳዳሪ ነኝ። ዛሬ እንግዲያው በዚህ መልኩ እዚህ የበርበሬ ማሳ ላይ ተገኝተናል። በርበሬና ማረቆ በጣም ትልቅ ትርጉም ያላቸው ናቸው።
አዎ፣ እኛ ከልጅነታችን በርበሬ ሲባል ማረቆ፣ የማረቆ በርበሬ ሲባል እንሰማለን አይደል? ዛሬ ደግሞ በማየቴ ደስ ብሎኛል።
ማረቆ ፋና የሚባል ዝርያ አለ። ይሄ በርበሬ ከዚህ ውጪ ሌላ ቦታ ላይ ትክክለኛ ጣዕሙን ከማረቆ ውጪ ትክክለኛ የበርበሬነት ይዘቱና ትክክለኛ ከለሩን ትክክለኛ ጣዕሙን ይዞ አይገኝም። በእኛ እንደኛ ወረዳ ወደ 26 ቀበሌዎች አሉ። ከነዚህ ውስጥ በጣም በርበሬ የሚመረትባቸው ከ10 ቀበሌዎች በላይ አሉ። ከነዚህ ቀበሌዎች አንዱ ይኸው ዛሬ የተገኘንበት የዋሼ ፋቃ ቀበሌ ነው።
ምንድነው የሚባለው ቀበሌው? አልክ?
ዋሼ ፋቃ። ትክክለኛው ርዝመት ይሄ ነው። የማረቆ 14 ኢንች ነው
በርበሬው ርዝመቱ
ይታወቃል። በእኛ አካባቢ ይሄ በርበሬ አሁን የ cash crop ወይም ደግሞ የገበያ ምርት ነው። ለገበያ ነው የሚመርተው በርበሬ። ይሄ ለገበያ የሚመርት በርበሬ ለሀገር ውስጥ ብቻ ሳይሆን ለውጭም ኤክስፖርት ይደረጋል። በተለይም እሴት ተጨምሮ በባልትና ተቀምሞ ለገበያ የሚቀርብበት ሁኔታ አለ። ይሄ ሰፊ የውጭ ምንዛሪ የሚያስገኛል። በተጨማሪ የስራ እድል ይፈጥራል። እናቶች በተለይ በዚህ ላይ ትልቅ ስራ ነው የሚሰሩት። ባልትናውን በማዘጋጀት ትልቅ ስራ ይሰራሉ። ስለዚህ ትልቅ ጠቀሜታ ያለው ምርት ስለሆነ ለኛ መለያ ነው። ባህሎቻችን፣ እሴቶቻችንን አይታችሁ ግብዣችንን ተቀብላችሁ መጥታችሁ ለመስራት የወሰዳችሁትን ፍጹም እንትን በእኔም በአጠቃላይ በማረቆ ብሔረሰብ ስም እጅግ በጣም አድርጌ አመሰግናለሁ።
አመሰግናለሁ። እኔ ደግሞ ልስራ ገና ሁልጊዜ እንደዚህም በደቦ ነው የሚሰራው።
አዎ፣ ጀጋ ይባላል። ጀጋ።
ማረቆ።
አዎ።
ጀጋ። ምንድን ነው የሚሉት አሁን ወንዶቹ? ምንድን ነው መልእክቱ?
አሁን እየዘፈኑ ያሉት ዛሬ አርሶ አደር ደጉ ነው። ደጉ ምን ሰርቶልናል? ይሄንን ስራ ስንሰራ ምን አድርጎልናል? ጨርስ ምንድነው ምን በላው? ምንድነው ምን ጠጣው?
በርበሬው በርበሬው በርበሬው
እቺ አሁን ለላ ተመርጣ ከምትቀመጠው ውስጥ አገኘች።
ደስ ይላል በጣም ቁመቱ። እማማ ያገኘዋትን በርበሬ አየሽው? ቁመቷ
ኦ ይበልጣል።
ከዚህም ይበልጣል።
አዎ፣ እሷ ደግሞ የዘር ነች፣ ትሰቀላለች።
እንደዚህ ሆና።
አዎ፣ እሷ ደግሞ ብዙ ታፈራለች።
ወይኔ እኔ ወሬ እያወራው ስራውን አደናቀፍኩኝ።
ላሸክምሽ?
እችለዋለሁ።
ጎበዝ።
እንግዲህ እኔም ላግዛ። ሁሉም የሰበሰበውን አምጥቶ እዚህ ጋር ይከምራል። በኋላ ነው የሚታፈሰው። እንግዲህ እዚህ ነው እኔ የምገለብጠው። ይከብዳል። ወይኔ ጉዴ!
እንደዚህ ይለቀማል፣ አንድ ቦታ ይሰበሰባል። ያምራል አይደል? ደስ ነው የሚለው።
የገበሬ ሚስት ነሽ እንደው።
ይሄ እርጥብ በርበሬ ነው፣ ገና ይደርቃል። ደስ ነው የሚለው ሀገራችን ምርት በየቦታው ስንሄድ። ይኸው ጨርሼ መጣሁ። ደግሞ እንሙላ።
አሻም አሻም ልትከም እኔ ሆጓኝ ማለት እኔ ልትከም ማለት ነው።
አንቺ ድካም ለኔ ይሁን። አሻም አሻም አሻም። እንግዲህ ሴቶቹ በእልልታ ያበረታታቸዋል። እንግዲህ አሁን የበርበሬ መሰብሰቢያ ወቅት ነው። ቆይተዋል ከጀመሩ። እኔ በአጋጣሚ ዛሬ እዚህኛው ማሳ ላይ ነው የተገኘሁት። ከነሱ ጋር ውዬ እየሰራሁ ነው። ደስ ነው የሚለው።
የማረቆ በርበሬ እየታይ
አቃጠለው።
ሲለቀም ይበላሉ፣ ግን
እስቲ ቢስ
አያቃጥልም።
ችግር የለም ችግር የለም። ትንሽ ቢሆን ያቃጥላል ያቃጥላል በደንብ።
አዎ በቀጥላል። ወይኔ የሚገርም ነው ተመልካቾቼ። እንግዲህ ከዚች ቦታ እኔ ይሄን ያህል ይሰበሰባል በዚህ ሰዓት አላልኩኝም፣ ግን በደቦ ነው የወጡት። በጣም ነው የህብረት ስራቸው ደስ የሚለው። እንግዲህ ያው አሁን ትንሽ ቆይተው ከኔ ቁመት በላይ ሊያረጉት ነው። አሁን እኮ እኔ ቁጭ ብል አያገኘኝም ካሜራማኔም። ወራዳ ዋሌ ዋሌ። እንግዲህ አሁን ኑ ምግብ ተዘጋጅቷል እያልኳቸው ነው። ሰርተው ደክመዋልና ሰርተን የመጣነውን ምግብ ላቀርብላቸው ብዬ ነው። ወይኔ እጅግ ተልጦልሃል።
ይኸው አታይም? ቅድም እንትን ያለው በርበሬ እኮ እንጨቱ በጣም ጠንካራ ነው።
ኮቪድ አለ። ሁሉም ሰው እጁን አጽድቶ ቢታጠብ ደስ ይላል። ለዚህ ብለን በሳሙና እየታጠቡ እጃቸውን ንጹህ ካረጉ በኋላ ወደ ምግብ እንሄዳለን። እያንዳንዳችን እየታጠብን ራሳችንን እየጠበቅን ጤናችንን ብንንከባከብ ጥሩ ነው በሚል ነው።
ወደ ምግብ ይሄንን ወስደሽ
ከየት ጋር ነው የምጀምረው? እንግዲህ ይሄ ቀደም ሲል አሁን የእሸት ወቅት ነው፣ ምርታቸው ነው፣ የደከሙበት ነው። እኛ ደግሞ ለመስራት ምን ያህል እንደደከምን አይታችኋል። አዎ
ደክሞኝ ነው።
እንግዲህ ካነስካችሁ ደግሞ ወደ ሌላ ዞራለሁ። እስቲ እንዴት ነው
ኧረ በጣም አሪፍ ተመችቶናል።
ሞያ ለምጃለሁ። በደንብ ነው የሰራሁት።
ኧረ በጣም ነው የሰራሽው። በጣም ተመችቶናል።
አሪፍ ነው።
ኧረ ሁሌም ብትሰሪ አሪፍ ነው እንደዚህ። አዎ ቢያንስ አቀምሽም ቢሆን።
እንግዲህ ይሄ የእናንተ የምርት ወቅት ነው።
አዎ
እኔም በልቻለሁኝ። ስለዚህ አሁን የድካማችሁን ውጤት ነው። ቃሪያዋን ደግሞ አብራችሁ ጥሬዋን ገርሞኛል፣ ግን ለጤናችሁ ጥሩ ነው።
አዎ አዎ
እኔ የአቅሜን ያህል ሞክሬያለሁ።
ይሄ ለኮሮና ራሱ ጥሩ ነው።
እንደገና ሌላም አመጣለሁ፣ ወተትም አለ። እሺ ጉልበታችሁን ይባርክ ብሉ።
ትክክል።
አሜን አሜን። እንግዲህ አሁን ይሄም ወተት ነው። ቀደም ብሎም የተሰጠው ወተት ነው። እንግዲህ ወተት ከብቶች አላቸው። ወተት እንደ ልብ ነው የሚጠቀሙት። ስለዚህ አሁን ይሄንን ከበቆሎ የተሰራውን ምግብ ሲበሉ፣ በነገራችን ላይ ግን እዚህ የሚመገቧቸው ነገሮች በሙሉ የራሳቸው የምርት ውጤት ነው፣ የድካማቸው ውጤት ነው። ጤፍ አምራች ናቸው፣ በቆሎ አምራች ናቸው፣ በርበሬ አምራች ናቸው። እጅግ በርካታ ነገሮችን ያመርታሉ። እነዚህ የምታያቸው ጎረምሶች በሙሉ እንደዚህ ከሰሩ በኋላ እናት ደግሞ የድካማችሁ ውጤት ነው ልጆቼ በርቱ ብላ የበለጠ ጉልበት እንዲያገኙ ትመግባቸዋለች ማለት ነው። ለዚህ ነው ወተቱ ሁሉ ከቤት ተይዞ እዚህ እርሻ ቦታ ድረስ የመጣው ማለት ነው። አሁንም ወተት ነው ያስኩት እኔ።
ወጋሞ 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 ወጋሞ